ከዚህ በኋላ እኔና ሳምሪ አንድ ላይ አይደለንም፣ ተለያይተናል ማለት ነው።
ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ በእውነት በጣም የሚገርምም የሚያስደነግጥም ነው። በተለይ ሰዎች ተለያዩ ሲባል በጣም የሚዘገንን ነገር አለው። የማይታመኑ ሰዎች ተለያዩ ሲባል፣ ሰው ግን በጣረበት መንገድ ላይ በክፉ የሚጣር በመጥፎ የሚጣር 11ኛው ሰዓት ላይ ግን እንደሚሳካለት በጂጂኪያ አይተናል። ጂጂኪያ ሳምሪና ፋኒን ለማለያየት 7 ዓመት ሙሉ ስትለፋ ነበር። ከ7 ዓመት በላይ ሆነታ እንደውም ስትለፋ ነበር። ልፋቷ ግን ከ7 ዓመት በኋላ ተሳክቶላት ሳምሪና ፋኒን ለያይታቸዋለች። በጣም ይገርማል፣ በእውነት ይገርማል። እስከ ዛሬ ተስፋ ሳትቆርጥ ሳምሪ መጀመሪያ ላይ ስትወልድ፣ ሁለተኛ ላይ ስትወልድ ሳትቆርጥ ተስፋ ሳትቆርጥ ጥርሷን ነክሳ አልጠይቃትም ብላ እሷ እያማጠች live ላይ ገብታ ስትሰድባት የነበረችው ዛሬ ግን ከ7 ዓመት በኋላ ያ ያሰበችው ያ ሁሉ የታገለችለት ነገር ፍሬ አፍርቶ በአይኗ አሳይቷታል። በጣም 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 ይገርማል። ይሄ እንግዲህ ወደ እነሱ ጉዳይ ስንሄድ ግን እኔ ይቅርታ አድርጉልኝ፣ ሁለቱም በጣም ምርጥ ልጆች ነበሩ በሚል ነው እንግዲህ አሁን የምናወራው። ሳምሪም ጨዋ ልጅ ነች፣ በጣም ስርዓት ያላት ልጅ ነች። የምትናገረውም የሆነ ገደብ ያለው ነገር ነው፣ ስርዓት ያለው ንግግር ነው የምትናገረው። ግን አሁን በቅርብ ግን ኢትዮጵያ ሄዳ ያረገችው አንዳንድ ቪዲዮዎችን እያዩ ነበር እና ስታረግ የነበረው action ትንሽ የሆነ ለየት ያለ action ነው። በፊት ስትሄድ ከእሱ ጋርም ስትሄድ ብቻዋንም ስትሄድ አብዛኛው ከ family ከፋኒ ከባለቤቷ family ጋር ነው የምትወጣውን ቦታ የምትሄድበት ቦታ የሆነ ስርዓት አለባበሷም ሁሉ ነገሩ ስርዓት ያለውና ጥሩ ነገር ነበር። በአሁኑ ግን ስትሄድ ግን ሳምሪ የሆኑ ወንዶች ነበሩ፣ ወጣት ወንዶች ውሃ ውስጥ ምናምን የለበሰችው ልብስ ትክክል የሆነ የባለትዳር የሚያደርገው action አልነበረም ስታደርግ የነበረው እና እውነት ነው እንዲህ ነገር ሊያሾ እኮ ተለያይተዋል እናያለን በቅርብ እያለች ስዝት ነበር እና እንደ እውነት ሲሆን እንዲህ ነገር ምናምን እስከ ማለት ደርሻለሁ። ግን ደግሞ ተመልሰው ደግሞ ሁለቱም ጂጂኪያን ሲናገሯት አይ በፍጹም ብዬ እንደዛ ለማለት በቅቼ ነበር። አሁን ግን ሳምሪ ደግሞ ፋኒ መጥቶ ደግሞ ተለያየን በቃ ሲል ይሄ ነገር እንዴት ነው ብዬ ሳጣራ እውነትም እንግዲህ ጂጂኪያ ሰሞኑን የቆየ ቪዲዮዎችን አሁን የቅርብ ጊዜ ከትላንት ወዲያ ምናምን እንግዲህ ከቪዲዮ ፋኒም ራሱ ከመልቀቁ ቀደም ብለው ተገናኝተው ለካ ልጆቹንም አቅፋ ስታስተኛ ነበር። እንኳን ደስ ያላችሁ፣ ደስ ብሎኛል፣ የልጅ ልጄን አቅፌ ነው የምተኛው፣ አሁን በቃ ደስታ ላይ ነው ያለሁት ምናምን ስትል ነበርና ለካ ልጇ ከባሏ ለያይታ ነው ደስተኛ ነኝ ደስ ብሎኛል ሳቄ የተመለሰ ስትል የነበረው። የወለደች ልጇ ሁለት ያስወለዳት ባለትዳር የሆነች የሞቀ ትዳር ብዙ ሰዎች የሚቀኑበት ብዙዎቻችን የምንወደው ምሳሌ ይሆናሉ የምንላቸው በእውነት የሚናገሩት ነገር እስከዛሬ በሰሩት ቪዲዮ በአጠቃላይ ሰዎችን የሚያስተምር እነሱ የሚያደርጉትን ነው እንጂ እከሌ በዚህ ጋር ወጣ እከሌ በዚህ ጋር ወረደ እንደዚህ ነው ብለው የሚያጭበረብር ነገር የቲክቶክ እንኳን አይጠቀሙም። አሁን እንደ ሌሎቹ እንኳን ቲክቶክ ላይ ቁጭ ብለው tap tap gift የሚሉ ሰዎችም አይደሉም። ቢሉም በሚሊየን ማትረፍ መስራትና ማትረፍ የሚችሉ ሰዎች ናቸውና ግን ትዳርን እንደ ትዳር ስርዓት ይዘው ጨዋ ሆነው የልጅ አዋቂ ሆነው በጥሩ ሁኔታ ያሳለፉ ልጆች ነበሩ። የሚቀናባቸው ልጆች ነበሩ። እንግዲህ ዛሬ ደግሞ መለየታቸውን ዱብዳ የሆነ ዜና ሰምተናል። ጂጂም የደስታዋን ፊሽካ ነፍታ በደስታ ላይ ነው ያለችው ልጇ ስለተለያየች። እንግዲህ እንደዚህ እንደ ሁለቱ ግን ስንናገር ሳምሪ አታለች ብዬ ነው የማስበው እንደኔ እንደኔ። ምክንያቱም ፋኒ ያልቻለው ነገር የለም። በጣም ብዙ ነገር ነው የሰደበችው ጂጂኪያ፣ በጣም ብዙ ነገር ሻወር ሲወስድ እቃውን አየሁት እቃው ትንሽ ነው ስትል ነበር። በማሰድብበት ጆሮ ትልቅ ነው በቃ ከነ ቤተሰቦቹ ከነ እህቱ ከነ ወንድሙ በቃ እየለየች ስም እየጠራች ሙሉ family ውን ራሱ ስትሳደብ ይሄን ሁሉ ነገር ችሎ በቃ ትዳሬ ነች ሳምሪ ነች ትዳሬ ሳምሪ ነች ብሎ ከሳምሪ ጋር በስነ ስርዓት ኖሮ ያን ሁሉ ነገር አሳልፎ ከእሷ ጋር በፍቅር እየኖረ አሁን ግን ይሄ ነገር ሲመጣ በእውነት በጣም ያሳዝናል። ያም ሆነ ይሄ የፈለገውን ሴት አማርጦ መያዝ ይችላል። የፈለገችውን ማንም በፍላጎቱ የፈለገውን ሰው መያዝ የሚችል ልጅ ነው። ምክንያቱም ጨዋ ልጅ ነው፣ ትዳር አክባሪ ልጅ ነው፣ ስርዓት ያለው ልጅ ነው። አሁን እንኳን ይህን ቪዲዮ ሲሰራ ተለያይተናል ብሎ ሲሰራ የጨዋ አነጋገር፣ ስርዓት ያለው አነጋገር እነሷ ምን ብለው እንደሚመልሱ አሁን ጂጂኪያ ለዚህ ቪዲዮ ምን ብላ መልስ ምት እንደምትሰጥ አስቡት። እሱ ግን አንድ ክፉ አልተናገረም። በቃ ሞከርን፣ በቤተሰብ ተማከርን፣ በእሷም በኩል ሽማግሌ በእኔም በኩል ሽማግሌ አድርገን ተነጋገርን። ምንም በቃ ነገሮቹ አልተሳኩም። አሁን ስለዚህ እኔም ተከራይቼ እወጣለሁ፣ ልጆቼን ማየት ባለብኝ ሰዓት ላይ አያለው። በቃ ምንም ክፉዋን ነገር አላወራም። እንደውም ጥሩ ነገሯን ነው ጥሩ ጥሩ ነገሯን ነው ሲያወራ የነበረውና ስርዓት ያለው አነጋገር ጨዋ ልጅ ከነ ቤተሰቦቹ በአጠቃላይ ጨዋ ናቸው። በእውነት እንደዛ ሁሉ ሲሰደቡ ምንም መልስ የሰጡት የለም። ስትሄድም እሷም በሚገርም ሁኔታና በሚገርም እንክብካቤ ነው የተቀበሏት የነበረውና አንዳንዴ ለእኛ ሚስት ለምንፈልግ ሰዎች በእውነት የሚያስደነግጥ ነው። ከዚህ ቀደም ይሄ ልዩና ኪዱ የሚባሉ ተለያዩ ሲባል ብዙዎቻችን ለማመን ከብዶን ነበር። ዛሬ ይመጣል ስንል፣ ነገ ይመጣል ስንል፣ ከነገ ወዲያ ይመጣል ስንል ይኸው የእነሱም ልክ እንደዚሁ ይህም እንደውም ተለያዩ ሳይሆን በቃ ነገ ይመጣል prank ነው ብለን ስንጠብቅ ይኸው እስከ ዛሬ አልመጣም፣ በዛው ሄዷል። አሁን ጭራሽ ባለፈው አንድ ሰው ፎቶ አንስቶ ልኮልኝ ጭምድድ ያለ እንትን ሸሚዝ ለብሶ አየሁት የሚተኩስለት። ምክንያቱም friend ነበረች እየተኮሰች ምን እያለች የምታለብሰውና እንክብካቤ እንደዛ አልሆነለትም። ፋኒ እንኳን ያው ኤሮፓ ውስጥ ነው። በፊትም በጣም ጎበዝ ነው። በነገራችን ላይ የስራ ሰውም ነው። ቤቱን ሲያድሱ የቤቱንም እንትን አይቻለሁ። ቁም ሳጥኑ ሲገጣጥም ሁሉ ነገር ሲሰራ አይቻለሁ። እና በጣም የስራ ሰው ነው። ታታሪ ነው። በጣም ጎበዝ ነው። Cool ነው። ጨዋ ነው። ስለዚህ የፈለገውን ነገር ይዞ መቀጠል የሚችል ልጅ ነው። ሳምሪ ግን እንዴት ነው አሁን ከጂጂ ኪያ ጋር እየዋለች ምን አይነት ወንድ ነው የሚመጣውስ? ምን አይነት ወንድ ነው ይህንንስ ነገር ደፍሮ የጂጂ ኪያን ምላስ ደፍሮ እሷ ጋር የሚገባው? ቢገባስ ምን አይነት ነገር ነው የሚደርስበት? እውነት በሰላማዊ ኑሮ የሚኖር ነው ወይ ወይስ ጂጂ ኪያ ልክ እንደ ድሮ እንደ ሀገራችን ባህላችን እንደ ባህላችን የሆነ ሰው አምታ እከሌን አግቢ ብላ ነው ወይ ሰታት የምታገባው ነው? እንዴት ነው? ዞሮ ዞሮ ስላልመረጠችው ነው የጥሉ መነሻ ይሄ ነው ብዬ ነው የማስበው። ከድሮም ጀምሮ ጂጂ ኪያ አልመረጠችም። አሁን ደግሞ ሲለያዩ እሰይ ስለት ሰመረ ብላ ልጆቹን አቅፋ በደስተኛ እንደሆነች፣ ሰላም እንደወረደ፣ ሳቋ እንደተመለሰላት ስታወራ ነበርና አሁንስ እሷ ነች የምድራት ነው ወይስ ሳምሪ በራሷ እንደገና መርጣ ሌላ ሰው ነው የምትይዘው ነው ወይስ ሳታገባ ትቀጥላለች? በዛ ላይ ወጣት ነች፣ ቆንጅዬ ልጅ ነች። በነገራችን ላይ ስርዓትም አላት። ግን ከጀርባዋ ያሉ ነገሮች ፋኔ የቻላቸውን ነገሮች እስከዛሬ እየተሰደበ በተለይ ወንድ ልጅ በቃው ሲመጣበት እያስወለደ እያየች እቃ የለውም እያለች የምትሰድበው ይህን ሁሉ ነገር ተቋቁሞ ከእሷ ጋር የሚቀጥል ምን አይነት ወንድ ሊመጣ ይችላል የሚለውም በጣም እንትን ነው ወይስ ጂጂኪያ ፈትሻ ነው የምትሰጣት? አስቸጋሪ ነው ይሄ ነገር። እና ቢሆን ቢሆን ጂጂኪያ ለዚህ ሰላም ብታወርድ አሪፍ ነበር። ግን ከድሮም ያው ስጥር እንደነበረ በቅርብ ጊዜ እንደውም እስከ ፍርድ ቤት ድረስ እንሄዳለን እከሳለሁ እስከ ማለት ድረስ እንደደረሱ ሁለቱም ሆነው እንደውም ነው የተናገሩት። አሁን ግን እሱ ግን ከተለያየን አንድ ወር አካባቢ ሆኖናል ብላለች ብሏል ማለት ነው። እሷ ደግሞ ኢትዮጵያ ነበረች። ኢትዮጵያ ያሳየችው action ግን እንደተለያዩ የሚያሳብቅባት ነው። ከወንዶች ጋር የምታደርገው አረኬታ ባለትዳር የሚያደርገው አረኬታ ነበር። መቀመጫ ውስጥ የገባ ቁንጣ አድርጋ ነው ራሱ ቁንጣ ልበለው ምን ልበለው ውሃ ውስጥ ስገባ የነበረው ስትንቦጫርቅ የነበረው እና ሁኔታዎቹ ያሳብቁባት ነበር። አብረውም እንትን ሲሉ የሆነ ነገር ክፍተት እንዳለ ያሳውቅ ነበር። እና ያም ሆነ ይሄ እንግዲህ በጣም በሚያሳዝን ሁኔታ ተለያይቷል። እስከ ዛሬም subscribe ያደረግናቸው ዩቱባቸውም እንግዲህ እንደሚሸጥ ነው እንትን የገባው። ያው እኛም ሸጡን ማለት ነው መጨረሻ ላይ እነሱም ተለያዩ፣ እኛም ተሸጥን። አድማጮች እኛም ተሸጥን፣ እነሱም ተለያዩ። በእውነት ይሄ የሚያስቅም አይደለም፣ በጣም የሚያሳዝን ነው። በእውነት በጣም የሚያሳዝን ነው። በቃ እንዲህ ነች ህይወት፣ በቃ እንዲህ ነች። ጂጂኪያ ተሳካላት፣ እነሱ ደግሞ የተከበረ ትዳራቸውን በእውነት ጂጂኪያ ተሳዳቢም ብትሆን እነሱ ግን የተከበረ ትዳር ነበራቸው፣ ጨዋ ትዳር ነበራቸው፣ ስርዓት ያላቸው ልጆች የሚባሉ ነበሩ፣ የሚደመጡ ነበሩ። ሲለያዩ እንግዲህ አሁን ሌላ ነገር ነው የሚፈጠረውና የምናየው ነገር ይሆናል። ግን በጣም ያሳዝናል። ፋኒ እንግዲህ አይዞህ ነው የምለው። ሳምሪም እንግዲህ አይዞሽ ይቅናሽ ነው የምለው። ይሄ ነው ይሄ ነው ለማለት በጣም ይከብዳል። ስለተከታተላችሁኝ በጣም አመሰግናለሁ። አድማጮች ምናልባት እዚህ ድምፆች ሊገቡ ይችላሉ። የንፋስ ድምፅ ሊገባ ይችላል። በጣም ኃይለኛ ሙቀት፣ ኃይለኛ ሙቀት እኔ ሀገር ያላችሁ ሰዎች ታውቃላችሁ። እና በጣም ኃይለኛ ሙቀት ስለሆነ በሩን ሁሉ ከፋፍቼ ነው እንጂ በር ዘግቼ መስራት አልቻልኩም። እና ለዛ ድምፆች ሊገቡ ይችላሉ። ከገቡና ድምፆች ጨዋታ ልጆችም ታይ እየተጫወቱ ነው ይሰማል። የንፋስም ድምፅ ይሰማል። ምናልባት ከረበሻችሁ አደራ እንዳትቀየሙኝ ስል ከዚሁ እንትን እላለሁ። ያያ ዞላ ያያ ዞላ ይቀጥላል።
ያያ ዞላ ያያ ያያ ዞላ ያያ ዞላ።